ምናምን ለ father እኮ ነገርኩት ስለው በቃ አላመነም። በጣምም ነው ደስ ያለው፣ በጣምም ነው የፈራው፣ እንትን የደነገጠው ማለት ነው።
እጄ ላይ ብር የለም፣ ምንም ስላላረኩልህ ይቅርታ ባሌ ምናምን ነገር ብላ።
እና እስካሁን ታዲያ ምንድን ነው የሚጠብቀው? እህትና ወንድም ናቸው ወይስ ፍቅረኛሞች አለች።
እውነት ሰው በማይጣላበት ነገር ማለት ነው። እና እንደዛም ሆኖ ግን በቃ አንቆይም። በዛ ከተባለ 2 ቀን ብንኮራረፍ ነው።
የእሱ ደካማ ጎኑ ጥሩ ጎኑም እኔ ነኝ ብዬ ነው ማስበው፣ ደግሞ ነኝም ማለት ነው። በቃ ሽማግሌ ሳትልክ በፊት ከኔ ቤተሰቦች ጋር አትተዋወቅም ነው ያልኩት። እኔም እንደዛው ነው ያልኩት። የአንተን ቤተሰቦች አልተዋወቅም ምንም አይነት አጋጣሚ ቢኖር።
ምንድን ነው ስል ዘመድ ነው አለች፣ ቤተሰብ ነው። ታሳምነኝ በጣም ሞከረች ማለት ነው።
እና ከምንም በላይ ደግሞ ከእናቴም ከአባቴም ከቤተሰቦቼ እኩል ሊበልጡላ ይችላል። የምሬን ነው። በጣም እርግጠኛ ሆኜ የምነግርሽ ማለት ነው።
ብዙ ጊዜ እንጣላለን፣ ግን የሚገርምሽ ነገር በጣም በትንሽ ነገር ነው የምንጣለው። እንደዚህ ትልቅ ጸብ ምናምን የለንም።
እኔ እንጃ፣ እኔ እና እሱ አንድ ጣሪያ ውስጥ መኖር ነው እንጂ የቀረን በጣም ባልና ሚስት ነን።
ጸባይ ኤ ነው። መጀመሪያ የምወደው ጸባይዋን ነው። ጸባይ ማንም አይደርስባትም።
እና ከመፍራቱ የተነሳ ራሱ በ text ነበረ ጥያቄውን ያቀረበልኝ። እኔ ከዚህ በላይ መጨነቅ አልፈልግም እና እኔ ጋር ያለውን ስሜት እንድታቂ በጣም ነው ያፈቀርኩሽ ብሎ ነበር የጻፈልኝ ማለት ነው።
አይደለም 3 ዓመት 10 ዓመትም መቆየት እንችላለን። ከዛ በላይም እንቆያለን በፍቅር ማለት ነው። ግን የመሰለቻቸት ነገር በውስጣችን መቼም አይመጣብንም።
ሴት ልጅ ነሽ፣ ብዙ ነገር ያስፈልግሻል። እኔ ደግሞ ተማሪ ሆኜ ያንን ነገሮች ላላሟላልሽ እችላለሁ ነበር።
በጣም ትጥራለች፣ በጣም ትለፋለች። ያው እንደ እግዚአብሔር ፍቃድ ደግሞ ከፍም ያደርጋታል፣ አያሳፍራትም።
አንድ ቀን ግን የሆነ ነገር ብትሆኚ በጣም ነው የምትጎጂ ይሉኛል ማለት ነው። መቼም እንደማይጎዳኝ አውቃለሁ ነው የምላቸው።
ይህን ያህል ትልቅ ነገር አድርጋልኛለች ብዬ ለመናገር ይከብዳል። ሁል ጊዜ የምታደርግልኝ ያለ ነገር አለ በቃ።
የተፈጣጠነም ነገር አልነበረበትም ወደ ፍቅር ግንኙነት ውስጥ ለመግባት። ቢያንስ ወደ 8 ወር 9 ወር አካባቢ በጓደኝነት ቆይተናል። በባህሪዬ የራሴን ለማካበድም አይደለም፣ በጣም የተረጋጋው አይነት ሰው ነኝ። አንተን ብቻ በጤና ያቆይልኝ ፈጣሪ። በጣም ነው የምወድክ የማፈቅርክ።
እኔ ኤርሚያስ እባላለሁ።
እኔም ሜሮን ካሳሁን።
ያው ፍቅረኛሞች ነን። 3 ዓመት ከ5 ወር እንደዛ ነው።
ያው 2011 ላይ ነበረ ትውውቃችን። ሁለታችንም የኮሌጅ ተማሪዎች ነበር እና ያው ትውውቅ የመጣው መጀመሪያ ከሱ ነው እና እኔ በዛን ሰዓት የሆቴል ቱሪዝም ተማሪ ነበርኩኝ፣ እሱ ደግሞ የኤሌክትሪክ ተማሪ ነበረ እና ያው ትውውቃችን እንደ ማንኛውም አይነት ሰው ነው ማለት ቶሎ ወደ ፍቅር የመጓዝ ሂደት ሳይሆን በጓደኝነት ነው ብዙ ጊዜያችንን ያሳለፍነው እና ይሄን ያክል የተጋነነ ነገር የለውም ትውውቃችን። እንደ ማንኛውም አይነት ሰው ነበረ መጀመሪያ ላይ ስንተዋወቅ እና የተፈጣጠነም ነገር አልነበረበትም ወደ ፍቅር ግንኙነት ውስጥ ለመግባት። ቢያንስ ወደ 8 ወር 9 ወር አካባቢ በጓደኝነት ቆይተናል።
የመጀመሪያ ትውውቃችን እንትን ነው፣ break time ላይ ነው እና መቀመጫ ቦታ አለ። እዛ ቁጭ እንላለን። ተማሪዎች ስወጣ ስንል በቃ እዛ ጋር እንቀመጣለን። የሚጫወት ይጫወታል፣ ኳስ ምናምን ነገር አለ። እዛ ጋር ቁጭ ብለን እየተጫወትን እያየን እሷም ተመልካች ነች። ያው በአጋጣሚ አንድ ቦታ ላይ ተገናኘን። እዛው ሄጄ ያው አወራን ምናምን። Just ቀለል ያለች ሰው ነበረች በዛ ሰዓት ማለት ነው። ከዛ more ደግሞ በደንብ ስቀርባት በጣም ቀለል ያለች ሆነች። ያው እንደ ፈጣሪ ፍቃድ ወደ ፍቅር አለም ገባ ማለት።
ያው ስሜቱ ሁለታችን ጋርም ነበረ እና አለ አይደል ትውውቃችንም እንዴት መሰልሽ ማለት እኔ አሁን የሆነ ጓደኞቼም እንደዚህ ሲነግሩኝ ምናምን ቶሎ ከሰው ጋር የመግባባ አይነት ሰው አይደለሁም። ግን በቃ አንዳንድ ጊዜ አይተሹ ውስጥሽ ፍላጎት የሚያድርብሽ ነገር የለም፣ እንደዛ ነበረ። እኔ ቶሎ ብዬ ወንድ ልጅ ለመቅረብ በጣም እንትን ነበረ እና ለሱ ነው በቃ ልክ ስንታይ ምናምን አልከበደኝም አልከበድኩትም እና ወዲያው ነበረ የተግባባ ነው የነበረው። እና እሱም በጣም በቃ ምን ልበልሽ ዲሲፕሊን ያለው ሰው ነበረ በሰዓቱ። እና በዚህ እድሜው እንደዚህ የሚያስተውል እንደዚህ የተረጋጋ ወንድ አለ ወይ ብዬ ማመን እስኪያቅተኝ ነበረ። እና በቃ አንቺም ብትሆኚ ወደፊት የጓደኞችሽ life አለ በእርግጥ የምታዩ ማለት ነው። እና የእነሱን ጓደኞች ምናምን የፍቅር ህይወታቸውን ምናምን ሳይ እና ትገምቻለሽ ማለት ታልሚያለሽ ወደፊት ምን አለ እኔም የሚያጋጥመኝ ሰው እንደዚህ ቢሆን ምናምን ትያለሽ። እና እድሜያችንም እዛ ደረጃ ላይ ደረሰ ነበረ። ያው አይምሮሽ ያንን ነገር ያስባል፣ እድሜሽም ያስገድድሻል በዛን ሰዓት። እና እኔ ደግሞ ያው በባህሪዬ ራሴን ለማካበድም አይደለም በጣም የተረጋጋው አይነት ሰው ነኝ፣ ውሳኔ ላይም ለመወሰን ማለት ነው። እና እንደዚህ አይነት ነገሮች ደግሞ በጣም serious ኦች ናቸው። ዘለሽ የምትገቢው አይነት ምናምን ነገር አይደለም። እና ሰው እንደሚመኘው እኔ ምን አለ የኔም የወደፊት አጋር እንደዚህ ቢሆን የምለው አይነት ሰው ነው። እና በቃ ቶሎ ጭንቅላቴ ውስጥ ለመግባት የከበደው አይነት ሰው አይደለም እሱ ነበረ። ግን በቃ ሁለታችንም ጋር እኩል ነበረ ያ ስሜት የነበረው ማለት ነው። በጣም ነበረ በቃ መነጋገሩ ላይ አይጠበቅብንም ቶሎ ስሜታችንን እንትን ለማለት በስሜቶቻችን ለመግባባት። እና በጣም የሚገርምሽ ነገር እሱ ያንን ጥያቄ ሲጠይቀኝ ራሱ ፊት ለፊት አልነበረም የሚጠየቀኝ። Already በጣም 5 ቀን በጣም confused ሆኖ ምናምን እና ብዙም በዛን ሰዓት ሲመስለኝ break ላይ ነበረና ትምህርት ቤት እረፍት ላይ ነበረ እና በቃ በጣም ሲታገል ነበረ ያንን ጥያቄ ለማቅረብ ማለት ነው።
ትምህርት እረፍት ላይ ነበረ።
እና ከመፍራቱ የተነሳ ራሱ በ text ነበረ ጥያቄውን ያቀረበልኝ። እኔም ያው የሴት ወግነት ባለ ስሜቱ እኔ ጋርም ቢኖር በቃ ትንሽ ጊዜ እንተያይ እንረጋጋ ብዬው ነበረ። ግን በቃ ወዲያው የእሱ ምላሽ ምን እንደሆነ ታውቂያለሽ? በጣም እኔ ላይ tension ያደረገብኝ ነገር መስሎት ነበረ። ውስጤ በጣም እንዳሰላስለው ያደረገው ምናምን ነገር መስሎት ነበረ። በእርግጥ ልታስቢ ይገባል። ይህ ጥያቄ ከቀረበልሽ ኃላፊነት የሚሰማሽ ሰው አይነት ከሆንሽ ይህንን ጥያቄ የግድ ውስጥሽ ላይ አስቀርተሽ ራስሽን ደግመሽ ደጋግመሽ መጠየቅ አለብሽ። እና እሱ ደግሞ በጣም እኔ ላይ ጫና ያበዛብኝ መስሎት በጣም እንትን ብሎ ነበረ። ያንን መልስ ወዲያው እንደዛ ስመልስለት በቃ ሁለተኛ አላነሳብሽም፣ እኔና አንቺ በቃ እንዲሁ እንዳለን እንቀጥላለን፣ የግድ ይሄ ነገር አያስፈልገንም የኔና አንቺን ግንኙነት ለመቀጠል ምናምን ነገር ነበረ ያለው ማለት ነው። እና ከሱ ነበረ ጥያቄ የቀረበልኝ። መጀመሪያ እኔ ነበረ text ያደረኩለት ማለት ነው። ስልክ አያነሳልኝም ነበረ። Text ሳረግለትም አልመለሰም። እና በጣም ብዙ ጊዜ ደውዬለት በመጨረሻ በደወልኩኝ ሰዓት ከተዘጋ በኋላ ነበረ text ያደረገልኝ ማለት ነው። እኔ ከዚህ በላይ መጨነቅ አልፈልግም እና እኔ ጋር ያለውን ስሜት እንድታቂ በጣም ነው ያፈቀርኩሽ ብሎ ነበር የጻፈልኝ ማለት ነው። መልሼለታለሁ። ወዲያው ነው የመለስኩለት። ማለት ወዲያው የመለስኩለት text ምንድን ነው? ያው እኔ ያሳሰበኝ በሰዓቱ ስልክ አለማንሳቱ ነግሮሻል፣ break ላይ እንደነበርም ማለት ነው። እረፍት ስለነበረን ያው አንገናኝም ብዙ የነበረው በስልክ ብቻ ነበረ እንትን የምንለው የነበረው እና ስልክን ብታነሳልኝ ምናምን አሪፍ ነበረ ብዬ ነበር ያልኩት ማለት ነው። እና አሁን በቃ ትክክለኛውን መልስ እንድትመልሺ ነው የምፈልገው ነው ያለኝ ማለት ነው። ከዛ ያው ትንሽ ጊዜ ስጠኝ ነው ያልኩት። ትንሽ ጊዜ ስጠኝ ስለው ወዲያው የሚመለስ አይነት ጥያቄ አይደለም፣ እኔም ላስብበት ይገባል፣ ትንሽ ጊዜ ስጠኝ ነው ያልኩት። ከዛ በቃ እሱም የጭንቀቱን ነው መሰለኝ በጣም ጭንቀት ውስጥ የከተተኝ ነው የመሰለው እና በቃ ሁለተኛ አላነሳብሽም ነበር ያለኝ እና ይህን ይመስላል።
ያው ሙሉ በሙሉ ባላስታውሰውም ማለት በጓደኝነት ቆየን እና ከዛ ጓደኝነት ተቀየረ፣ ሌላ ስሜት መጣ በውስጤ ማለት ነው፣ የፍቅር ስሜት። እዛ እንዴት ልጠይቃት የሚለው ነገር በጣም ቢያስጨንቀኝም አጠያየቁ ቢጠፋብኝም በ text ጠይቄያታለሁ። እሷም አላሳፈረችኝም፣ ትንሽ ምናምን ነገር አለች። ከዛ በጣም ያስጨነቅኳት ነው የመሰለኝ እውነትም ማለት ነው።
ለምን እሷ ጋር ስሜቱ ከሌለ እኔ ብቻ ለምን አስገድዳታለሁ የሚለው ነገር ማለት ነው። ያው በአጠቃላይ ጥሩ ነበር፣ አላሳፈረችኝም። ብዙም ጊዜ አልፈጀባትም ስትመልስልኝ ደስ ነው ያለኝ።
ያው ብዙም አልቆየም፣ ግን በቃ እኔ በውስጤ በዛ ሰዓት እንደዛ ሲለኝ ያው ያስጨነቀኝ ስለመሰለው ማለት ነው። ወዲያው በቃ ይህን ነገር አላነሳብሽም ሁለተኛ ምናምን ነገር ነበር ያለው። ከዛ በቃ እኔም እረፍት ነው የነሳኝ። ለምን እሱ በጣም ስለተጨነቀ ነው ማለት ይገባሻል። ወዲያው ሲጠይቀኝ እና ለምን ቶሎ ደግሞ እንደዛ እንዳለኝ ስታሰቢው በጣም እንደተጨነቀ እና አጠያየቁ ራሱ በጣም በ text ስለሆነ እና ስለተጨነቀበት ነው በዛ ሰዓት እንደዛም ብሎ የጠየቀኝ በ text ማለት ነው። እና ከዛን ቀን በኋላ እኔም ሳስበው ለምን አቆየዋለሁ ብዬ ነው ያሰብኩት። ምንም የተለወጠ ነገር የለም። ትንሽ ጊዜ ስጠኝ ካልኩትም በኋላ ማለት ነው። ምንም የተለወጠ ነገር የለም። ምንም የቀነሰብኝም ነገር የለም። ድሮ እንደምንሆነው ነበረ የሚሆንልኝ የነበረው ማለት ነው። እና በቃ ከራሴ ጋር ነው ያወራሁት። ምን ትጠብቂያለሽ የሚለው አይነት ጥያቄ ማለት ነው። እና በቃ ከዚህ በኋላ አብረን እንሁን ምናምን ነገር ብዬ ነበረ ወዲያው ምላሹን የሰጠሁት እና በቃላት የሚገለጽ አልነበረም እሱ ጋር የነበረው ደስታ ማለት ነው። እና በቃ ከዛም በኋላ ደስተኞች ነው የሆንነው በጣም። አዎ ባይገርምሽ ማለት ነው ይሄ ነገር ራሱ እየተናገርኩት በቅርብ ነው፣ 2 ወር ምናምን አልሞላውም። እና ብዙም ሰው ቢያውቅ ምናምን የኔና የሱን ግንኙነት ብዙም ሰው ቢያውቅ እኔ በሰዓቱም በተለይ በአሁኑ ሰዓት ማለት ነው ምንም የሚደንቀኝ ነገር የለም። በጣም በቃ በጣም ስለምተማመንበት እና እሱም ስለሆነ ፍቅረኛዬ በጣም ነው የምተማመነው በራሴም ማለት ነው። ምንም እንትን የሚያስፈራኝ ነገር የለም። ግን ያው ከቤተሰብ ደግሞ የደበቅኩት የነበረው ለአባቴ ነበረ። ለአባቴ ያው ዝም ብለሽ የምትናገሪው ነገር አይደለም። በተለይ ሴት ልጅ ነሽ፣ በተለይ ኢትዮጵያ ውስጥ ያለ ማህበረሰብ በጣም ከባድ እይታ ነው ያለው በእንደዚህ አይነት ሁኔታ ላይ ማለት ነው። እና እኔ ነኝ የመጀመሪያ ሴት ልጁ ከታናሽ ወንድም ነው ያለኝ። እና በቃ ከቤተሰባችን ጋር ያለው ሁኔታ ይሄን ነገር ለመናገር በጣም እና ከሱ ጋርም ብዙ ጊዜ ያወራንበት ጊዜ ነበረ። እና ቆይ ቆይ ላይ ነበር እሱ ብናገር ምንም እንትን እንደማይፈጠር ያውቃል። ግን ለራሴ ለእኔ በጣም ነው የሚፈራው እሱ የሆነ ነገር ይሏታል ምናምን ነገር ብሎ ማለት ነው። በተለይ ማወቅም ያለበት አባቴ ስለነበረ አስቢው እንግዲህ ያለነው ኢትዮጵያ ውስጥ ነው። የኢትዮጵያ ትልልቅ ሰዎች ደግሞ እይታቸው እንደሚታወቅ ነው። በተለይ ሴት ልጅ ስትሆኚ ደግሞ በጣም እንትኑ ይከብዳል፣ ችግሩ ይከብዳል። እንኳን ሆነሽ መታየት አይደለም ቃል አውጥተሽ ራሱ ያንን እንደዚህ ነኝ ብለሽ ለመናገር እንደዚህ ጓደኛ አለኝ ብለሽ ለመናገር በጣም ከባድ ነው። ግን ግዴታ ሲሆንብሽ ትናገሪያለሽ። እና ስትናገሪ ደግሞ ዝም ብዬ አይደለም የተናገርኩት፣ ማለት የአባቴን ባህሪ ስለማውቀው በቃ ቀስ ብዬ ነበር የናገርኩት። አባ እንደዚህ እንደዚህ ነው፣ አሁን ላይ እንደምታውቀው ነው ስራ ጀምሬያለሁ እና ምርቃት ገና አልተመረቅኩኝም፣ እየጠበቅኩኝ ነው። በቅርቡ ነው ምርቃቴ። ስለዚህ የወደፊትሽን አስቢ ትለኛለህ። አንተም ስለ ወደፊትሽ ነው ማሰብ ያለብሽ ስለምትለኝ ስለ ወደፊቴ ደግሞ የማስበው ሰው እንደዚህ እንደዚህ አይነት ሰው ነው፣ በጣም የተረጋጋ ሰው ነው፣ ስራ አለው፣ ከስራው በተጨማሪ ደግሞ ይማራል ብዬ በቃ ከሀ እስከ ፐ ስለሱ ነግሬው ነው። ግን በቃ እሱም ተቀብሎታል። ጥሩ ነው ነው ያለኝ በሰዓቱ ማለት ነው። ጥሩ ነው አሪፍ ይዘሻል ነው የሚለኝ። እና ስነግረው ራሱ እሱ የሆነ ደስታም ድንጋጤውም ነው የተቀላቀለበት ማለት ነው። ስራ ቦታ ሲመጣ ያው እኔ በጣም ደስተኛ ሆኜ ነበር የጠበቅኩት ማለት ነው። ምን ተገኘ ምናምን ነገር ሲለኝ አይ አባቴ እንደዚህ እንደዚህ ነው ምናምን ለፋዘር እኮ ነገርኩት ስለው በቃ አላመነም። በጣምም ነው ደስ ያለው፣ በጣምም ነው የፈራው እንትን የደነገጠው ማለት ነው።
ምን እንትን ብለሽ ነው ግን የተለየ ነገርማ ቀምሰሻል ምናምን ይሄንን ድፍረት ለማምጣት ነው ያለኝ ማለት ነው። አረ በቃ መሆን ያለበት ነገር ነው። ምክንያቱም እሱ ከስካወቀ ድረስ ምንም የሚገድብሽ ነገር የለም። እድሜያችን ነው፣ ምንም እንትን የሚል ነገር ስለሌለ ማለት ነው። ስራ ቦታ ይመጣል፣ ይቀመጣል። የሰፈር ሰዎች ያዩታል፣ ጓደኞቼ ያዩታል። ግን እኔ በጣም ነው confidence የሚሰማኝ በሰዓቱ ማለት ነው። ሰፈሬ ውስጥ ስለምሰራ ሰፈሬ ውስጥ ነው ብዙ ጊዜ እንትን የሚለው እና በቃ ይሆናል አይደለ ወጣ ያለ ባህሪ የሚያካሂድ ሰው ቢሆን በጣም ትሳቀቂያለሽ። ግን በቃ የትም ቦታ አብሮኝ ቢሆን የትም ቦታ ከጎኔ ቢሆን የማልሳቀቅበት የማልሸማቀቅበት ሰው ሲሆን ደግሞ ደስ ይልሻል። Full confidence ነው የሚኖርሽ። ስለዚህ ለአባቴ ስለነገርኩት በጣም አሁን ድረስ በጣም ነው የቀለለኝ፣ ትልቅ ሸክም ነው የቀለለኝ። ሊተዋወቀው አልፈለገም በእርግጥ ማለት ነው። ምክንያቱም የሚቀድሙ step ኦች አሉ። ይህንንም ነገር አውርተን የጨረስንበት ነገር ነው ከሱ ጋር። በቃ ሽማግሌ ሳትልክ በፊት ከኔ ቤተሰቦች ጋር አትተዋወቅም ነው ያልኩት። እኔም እንደዛው ነው ያልኩት። ያንተን ቤተሰቦች አልተዋወቅም፣ ምንም አይነት አጋጣሚ ቢኖር ሽማግሌ ከላክ በኋላ ነው የኔም ቤተሰብ ማወቅ የምትችለው፣ እኔም እንደዛው ማለት ነው። ምክንያቱም ቤተሰቦቻችን የኛ አባት እናቶቻችን ክብር የሚባል ጉዳይ አለ እና እኔ ውስጥም ያ ነገር አለ። የግድ ደግሞ step ኡን ይዘሽ ስትሄጂ ነው የሚያምረው። ምክንያቱም ተቻኩለሽ ያንን ነገር ብታረጊ ከኋላ የሚመጡ ነገሮች አይቼም የተማርኩባቸው ነገሮች ስለሆኑ በሌሎች ሰዎች ያንን ነገር አልፈለግኩትም እና በዚህም ሀሳብ ይሄን ሀሳብ ለሱ ስነግረው እሱ ውስጥም የነበረ ነገር ነው። ሁሉን ነገር በእርጋታ ሲሆን ነው የሚያምረው እና በቃ ሽማግሌ ከላክ በኋላ ነው የኔም ቤተሰቦች መታወቅ የምትችለው፣ እኔም ያንተን እንደዛው ማለት ነው ያለው እና ተስማማበት እሱ።
አዎ ያው ይሄ ያለ ነገር ነውና ይመስለኛል ብዙ አልተዳፈርኩም፣ ብዙ አልተዳፈርኩም። ቆይቼ ነው፣ በጣም ቆይቼ ነው።
ማለት ያለ ነገር በግንኙነትስ ማለት ነው። እና በጣም ሁላ እኔ ራሱ በዛን ሰዓት በጣም ነበረ እኔ ምን ልበልሽ፣ እኔ ብቻ ሳይሆን ይሄ ባህሪ እሱ ጋርም አለ። ለምንም አይነት ነገር በጣም የተረጋጋ ሰው ነው። በጣም በስሜት አይጓዝም። ደስ የሚለኝ ባህሪው ማለት ነው። እና በዛን ሰዓት ደግሞ በቃ በጣም ኤጃችን ራሱ አለ አይደለ የምትጠፊበት ሰዓት ነው ከወሰንሽ ማለት ነው። የምትጠፊበት አይነት እድሜ ላይ ነበርን የነበር ነው ማለት ነው። እሱ ግን በሰዓቱ እንደዛ አልሆነብኝም የነበረው ማለት ነው። እና የማረሳው አጋጣሚ ቢኖር አንድ ጓደኛ ነበረችኝ የ class እና ጠየቀችኝ። እኔ እንኳን እንደዚህ አይነት ጥያቄም ከጓደኞቼ ጋርም እንትን አልልም ብዙ ማለት ነው። እና ጠየቀችኝ፣ አልሳመሽም ምናምን ነገር አለችኝ ማለት ነው። ከዛ ኧረ አልሳመኝም ምናምን ነገር አልኳትኝ ማለት ነው። እና እስካሁን ታዲያ ምንድን ነው የሚጠብቀው? እህትና ወንድም ናቸው ወይስ ፍቅረኛሞች አለችኝ። እንዴ ሁሉ ነገር በጊዜው ሲሆን ነው የሚያምረው ምናምን ነገር ነው ያልኳትኝ ማለት ነው። እና አንቺ ደግሞ ታካብጃለሽ ምናምን ነገር ነው ያለችኝ በሰዓቱ ማለት ነው። እና የሳመኝ አጋጣሚ ከሲኒማ ስንወጣ ነበረ እና ቻው ተባብለን ሲሸኘኝ ነው ሰፈሬ ሲሸኘኝ እንደ አጋጣሚ ነው ማለት ነው። እና የሆነ ድፍረቱን እራሱ አሰባስቦ ነበር የሳመኝ የነበረው እና ያው እኔም ምላሹን መልሼለታለሁ፣ አላሳፈርኩትም።
ጀመር አሁን መጣልኝ እንጂ እዛን ጊዜ ማለት ነው በድንጋጤም ጭምር ነው መሰለኝ፣ አጋጣሚ ነው እንጂ አስቤበት እንደዚህ አቅጄ ምናምን ሄጄ አይደለም። ለጊዜ እንደምናደርገው እሑድ እንገናኛለን፣ ፊልም አይተን ምናምን አምሽተን walk አድርገን ወደ ቤት ነበር የምንገባው። የዛን ቀን ብቻ አጋጣሚው እንዴት እንደሆነ አላውቅም፣ ድንገት ነው እንጂ አስቤበት ምናምን process ኖሮት ምናምን ነገር አይደለም። ታስቢዋለሽ፣ ማሰብ ግን ያው ጊዜውን ያመጣውን ብለሽ ነው የምትጠብቂው። ለምን ከእሷም ጸባይ አንፃር በጣም የተረጋጋች ነች። እንደዚህ አይነት ነገር ደግሞ የሚያስቸኩላት ነገር አይደለችም። ማለት በቃ አይደለም እንደዚህ አይነት ጉዳይ ለሌላ ለትላልቅ ጉዳይ ራሱ በቃ ረጋ ነው የምትለው፣ ቀስ ነው የምትለው ማለት ነው። እና እኔ አልቸኮልኩበትም። ያ የሚሆነው በአጋጣሚ ነው፣ ድንገት ማለት ነው።
Physical፣ mental። እሺ፣ ያው የሰው ልጅ ማለት physically የሚቀየሩ ነገሮች ናቸው። ማለት እኛ ከተወለድንበት ሰዓት ጀምሮ እስከምንሞት ድረስ የሚያጋጥሙን ብዙ ነገሮች አሉ በህይወትሽ ላይ። በተለይ አሁን ባለንበት ሰዓት ላይ ለራስሽ ህይወት በጣም እየሰጋሽ የምትንቀሳቀሽበት ሰዓት ነው፣ ከምናየውም ከምንሰማውም ነገር ማለት ነው። እና physically ካልሽኝ ሙሉ ለሙሉ ምንም የምጠላበት ነገር የለም። Mental ካልሽ ደግሞ የማይቀየረውን ማንነቱን የምወድለት፣ ማለት ምን ልበልሽ፣ በራስ መተማመኔ እንዳለ ሁላ ያንቺ በእርግጥ እናት አባት ቢኖርሽ ሁለቱም በህይወትሽ ውስጥ ያላቸው ዋጋ አለ እና ከምንም በላይ ደግሞ ከእናቴም ከአባቴም ከቤተሰቦቼ እኩል ሊበልጡላ ይችላል። የምሬ ነው። በጣም እርግጠኛ ሆኜ የምነግርሽ ማለት ነው። በጣም ነው የምተማመንበት። በጣም ነው ሁሉ ነገሩን የምወድለት ከጭንቅላት እስከ ልብ ማለት ነው። የእውነቴን ነው። ምን ልበልሽ፣ በጣም አሁን አንቺ ስለ ጓደኞችሽ full confidence ኖሮሽ ላታወሪ ትችያለሽ። ግን ብዙ ጊዜ ከጓደኞቼ ጋር የሚያከራከረኝም ጉዳይ እኔ ስለሱ ሳወራ በጣም በእርግጠኝነት ነው የማወራው። ቤት ውስጥ እኩዮች ያሉ የማረሳው አጋጣሚ ማለት ነው። ይህን ሁላ ለእሱ ነግሬዋለሁ። እንዴት ሰው ሌላውን ሰው እንዴት በሙሉ መተማመን ያምናል ምናምን ነገር ሲሉኝ በቃ እኔ እንደዛ ነው። አንድ ቀን ግን የሆነ ነገር ብትሆኚ በጣም ነው የምትጎጂ ይሉኛል ማለት ነው። መቼም እንደማይጎዳኝ አውቃለሁ ነው የምላቸው። ምክንያቱም እኔና ኤርሚ በምንም አጋጣሚ ግልጽ ነን። እሱ ከኔ የሚደብቀው እኔ ከእሱ የምደብቀው ምንም አይነት ነገር የለም። ብንደባበቅ ራሱ የሆነ ነገራችን ይገልጻል። ምንም አይነት ነገር ከእሱ የምደብቀው ነገር የለም። በተለይ እሱ በጣም ንቁ ነው። እኔ ላይ በተለይ እኔ ላይ ያለው አስተያየት ምናምን በጣም ንቁ ነው። ምን ልበልሽ፣ አይቶኝ የሚረዳ አይነት ሰው ነው። የግድ ለእሱ የሆነ ነገር ከበድ ያለ ነገር ለማስረዳት መለፍለፍ አይጠበቅብኝም። በጣም በቃ አይቶኝ የሚረዳኝ አይነት ሰው ነው እና በጣም አስተሳሰቡን ማንነቱን ይሄ ነው ብዬ ልነግርሽ አልችልም። Physically mentally ምንም የሚዋጣለት ነገር የለም። Physically ያው አይኑ በጣም ነው የምወድለት። አይኑ በጣም ነው የሚስበኝ። እንደ ውለታ የሚቆጥረው ነገር የለም። እዚህ ጋር ለእኔና ለእሱ ወሳኝ ነገሩ መፋቀራችን ነው። ፍቅር ደግሞ ውለታን አይጠይቅም። መተሳሰብ ነው ፍቅር፣ ሰጥቶ መቀበል ነው እና እንደ ውለታ የቆጠርኩት ነገር የለም። በእርግጥ የሚያደርግልኝ ነገሮች የሚተመኑ ነገሮች አይደሉም። ምንም ቢያደርግልኝ እኔ እንጃ፣ እኔና እሱ አንድ ጣሪያ ውስጥ መኖር ነው እንጂ የቀረ በጣም ባልና ሚስት ነን። በቃ ተጋብተናል በራሳችን ማለት ነው። ግን በቃ ባልና ሚስት ለመባል ደግሞ ወረቀት ያስፈልግሻል፣ አንድ ጣሪያ ስር መኖር ያስፈልግሻል፣ ይፋ እንዲታይልሽ ማለት ነው። ግን እኔና እሱ ደግሞ በቃ ተጋብተናል፣ ተግባብተናል በደንብ ማለት ነው። እና ምንም አይነት ነገር እንደ ውለታ ቆጥሬበት አላውቅም። ምክንያቱም ፍቅርን በውለታ የምታይ ከሆነ ሁሌ ከዛ ሰው የሆነ ነገር ትጠብቂያለሽ ማለት ነው። ያ ደግሞ ኃላፊነትሽን ያሳጣሻል። አንቺ የምታረጊያቸውን ነገሮች አይታዩሽም ማለት ነው። ሁሌ ከሱ መጠበቅ ይሆናል እና ያንን ነገር አስቤው አላውቅም።
እኔ ሁሌ ትልቅ ነገር ነው የምታደርግልኝ፣ ማለት እንደዚህ አላመዛዝነውም። ገባሽ? ይሄ ፍቅር ነው እና ሁሉም ነገር በኩል ዓይን ነው የምታየው። ካበላለጥሽው አንቺ የሚሆን ነገር ሊጠበቅብሽ ነው ነገር። ግን አሁን ይሄ ነገር አድርገችልኝ ብለሽ ነገ ደግሞ አንቺ ሌላ ነገር ለማድረግ ስለምትጥሪ ሁሉንም እኔ በአንድ መንገድ ነው የማየው። ይሄን ያህል ትልቅ ነገር አድርጋልኛለች ብዬ ለመናገር ይከብዳል። ሁል ጊዜ የምታደርግልኝ ያለ ነገር አለ፣ በቃ level አለው እሱ።
ያው ያልጠበቅኩት የሰጠኝ ስጦታ የእጅ ሰዓት ነበረ።
የፋሲካ በዓል ነው።
ፋሲካ ግን
ፋሲካ ነው። የፋሲካ በዓል ላይ ነው። እና እንደውም እሱ ስጦታ መስጠት ላይ ጎበዝ ነው። የምሬ ነው። ለሴት የሚሆን ግን እንደዚህ የምታየው ነገር ነው። ለሴት የሚሰጥ ስጦታ አይታጣም። ለወንድ ትንሽ ከባድ ነው። ራሴ ከማስበው አንጻር ማለት ነው። እና ጓደኞቼ ላይም ከማየው አንጻር ለወንድ ልጅ ምንድን ነው የሚሰጠው ምናምን ነገር ብለሽ፣ ምክንያቱም የምታስቢያቸው ቶሎ አይምሮሽ ላይ የሚመጡት ነገሮችን ሰጠሽ፣ መጀመሪያ ሰተሽ አልቀዋል እነዛ ነገሮች። እና ለየት ያለ ነገር ደግሞ ልስጥ ካልሽ አይምሮሽ በጣም ነው የሚጨናነቀው። ለሴት ልጅ ስጦታ መስጠት ቀላል ነው በእኔ እይታ ማለት ነው። ለወንድ ግን በጣም ከባድ ነው። እና ሳልጠብቅ የሰጠኝ ስጦታ ቢኖር የእጅ ሰዓት ነው። ምክንያቱም እኔ ያላዘጋጁለትም በሰዓቱ ማለት ነው። እሱ ነው አስቦ የሰጠኝ። እና እንደ ልዩና ሳልጠብቅ የሰጠኝ ስጦታ ብዬ የማስበው።
እኔ በጣም የምወደው የሰጠችኝ ስጦታ text ነው። ማለት እኔ ስራ አለኝ፣ እሷ የላትም ነበረ ማለት ነው። እኔ ተመርቄ ስወጣ እሷ እየተማረች ነበረ እና እኔ ይህን ሰዓት ሰጠኋት የዛን ጊዜ ማለት ነው። ከዛ በሰዓቱ እሷ ደግሞ ብር የላትም እና ጨንቋት ነው መሰለኝ ጠዋት ተነስታ፣ ማታ ላይ ነው የሰጠኋት ሰዓቱ። ጠዋት ተነስታ የበዓሉ ማግስት ነው ምናምን ተነስታ የሚገርም text ነው የጻፈችልኝ። ብር እንደሌላት፣ ስጦታ ልትሰጠኝ እንደማትችል ምናምን የሚገርም text ጽፋልኝ። እሱ text መቼም አልረሳውም። ትልቅ ስጦታ የምለው እሱ ነው። እጄ ላይ ብር የለም፣ ምንም ስላላደረኩልህ ይቅርታ ባሌ ምናምን ነገር ብላ እና የሆነ ነገር ነው ብቻ አሁን ረስቼዋለሁ። በቃ text ኡ በጣም ነው ልብ የሚነካው ማለት ረጅም text ን የጻፈችው። ይሄን ነው እኔ ያዝኩት። ብር የለኝም፣ ስጦታ ልሰጥ አልቻልኩም በአሁኑ፣ ግን ለአንተ ስለሰጠኝ አመሰግናለሁ፣ ማታ ስለሰጠኝ ምናምን ነገር ነበር ያለች።
የእሱ ደካማ ጎኑ ጥሩ ጎኑም እኔ ነኝ ብዬ ነው ማስበው፣ ደግሞ ነኝም ማለት ነው። ማለት እሱ ከሌላ ሰው ጋር ሲጣላና ከኔ ጋር ያለው ጸብ አንድ አይነት አይደለም። የምሬን ነው። ከኔ ጋር በትንሽ ነገር ሲጣላ በቃ ነገሮች ሁላ እንትን ይላሉ፣ ይከብዳሉ ማለት ነው። እና ወዲያው ራሱን ወደ አጉል ነገር ነው የሚወስደው። ግን ያንን ነገር የሞከረው አንድ ሁለቴ ነበረ ማለት ነው። እና የምጠብቀውን ነገር ነው ደግሞ የሚያደርገው ማለት ነው። ሲናደድ የምጠብቀውን ነገር ነው የሚያደርገው ማለት ያው የብዙ ወንዶች ደካማ ጎናቸው ነው ይሄ። ሲናደዱ እራሳቸውን በመጠጥ የመደበቅ ባህሪ ያላቸው ብዙ ጊዜ ማለት ነው። ይሄ የምናየው ነገር ነው። እንኳን ከ girlfriend ሽ ጋር ጣልተሽ አይደለም፣ ከቤተሰብ ጋር ከጓደኞች ጋር ራሱ ስትጋጪ ብዙ ወንዶች መደበቂያቸው መጠጥ ነው። እና አንድ ሁለቴ ይሄንን ሞክሮት ነበረ። በተማሪነት ጊዜ ሳይሆን ስራ ከጀመርም በኋላ ማለት ነው። እሱ ከጀመረ በኋላ፣ እሱ ቀድሞኝ ነበረ class የጨረሰ የነበረ እና ስራ እየሰራ ነበረ። እንዲህ አይነት አጋጣሚዎች የነበሩት ግን አንድ ሁለት ቀን ነው፣ ሁለት ጊዜ ነው። ከዛ በኋላ የሞከረው ነገር የለም። እና ጠንካራም ጎኑ ደካማ ጎኑም እኔ ነኝ። ምክንያቱም በትንሽ ነገር ነው በቃ ከኔ በትንሽ ነገር ነው የሚጎዳው በእኔ ምክንያት ከሆነ ማለት ነው። በጣም በቃ የሚኮራበትም ሰው ቢኖር ደግሞ እኔ ነኝ።
ደካማ ጎኗ እንኳን የላትም ይመስለኛል፣ በእኔ እይታ ማለት ነው። በሌላ ሰው ይኖራል እኮ፣ ግን በእኔ እይታ ደካማ ጎን አላት ብዬ አላስብም። ጠንካራ ጎኗ ግን በጣም ታታሪ ከመሆኗ የተነሳ ትልቅ ቦታ ነው መድረስ የምትፈልገው ከአሁኑ ማለት ነው። በጣም ትጥራለች፣ በጣም ትለፋለች። ያው እንደ እግዚአብሔር ፍቃድ ደግሞ ከፍም ያደርጋታል፣ አያሳፍራትም። ጠንካራ ጎኗ የምለው ስራ ነው። በጣም ስራ ትፈልጋለች፣ በጣም መስራት ትፈልጋለች። የማትሞክረው ነገር የለም ማለት ነው። እና ጠንካራ ጎኗ ብዬ የማስበው እሱ ነው። ደካማ ጎን አላት ብዬ አላስብም፣ የላትምም። በስልክ ነው መሰለኝ። አዎ ስልክ በጣም ረጅም ሰዓት ይዛ በጣም ነው የተናደድኩት። ቀና አይባልም መቼም፣ ተናደድኩኝና ከዛ ጨርሳ ምናምን ነገር ደወለችልኝ ማለት ነው መልሳ። እዛ ምንድን ነው ስል ዘመድ ነው አለች፣ ቤተሰብ ነው። ታሳምነኝ በጣም ሞከረች ማለት ነው።
ከዛ እሺ ብዬ እኔ ተናድጃለሁ በውስጤ ማለት ነው። ከዛ አደረ እንደዛው ምናምን ነገር። ያ ጊዜ ነው ቀን ነው ብዬ የማስበው እንጂ ከዛ ውጪ ግን ይሄን ያህል ደግሞ እንትን አላልኩኝም፣ feel አላደረገም ውስጤ፣ ግን ንዴት ብቻ ነው። ይሄ እንደዚህ ታደርጋለች ምናምን ብዬ አስቤ አይደለም። ቀላል በሰዓቱ የሚሰማሽ ስሜት ረጅም ሰዓት ነበር ስልክ የተያዘው ነው። ከዛ እንዴት ይሆናል ምናምን ነገር።
ያው ይህን አጋጣሚ ነበር የጠበቅኩት፣ ይህንን ነገር ይናገራል ብዬ ነበር የጠበቅኩት። ሰዓቱ ስንት ሰዓት መሰለሽ? በእርግጥ ዘመድ ነበረ በሰዓቱ የደወለልኝ፣ ክፍለ ሀገር የነበረ ሰው ነበረ፣ እሱ ነበር የደወለልኝ። እና ቀን ስልኬ ትንሽ ስላስቸገራት ነበረ ወደ ብቻ ለአራት ሩብ ጉዳይ እንደዚህ ነው ስልክ ያስኩት የነበረው ማለት ነው። እና የማይዋሽ ነው። በጣም ረዥም ሰዓት ነበረ ስናወራ የነበረው ማለት ነው። እና waiting እየገባልኝ እያየሁት ነበረ። ግን ምን ታደርጊዋለሽ በሰዓቱ በዚህን ሰዓት እሱ ነው የሚደውልልኝ ብዬ አልነግራትም ለምታዋራኝ ሰው ማለት ነው። እና በቃ ውስጤ በጣም እንትን እንደሚል እያወቅኩኝ ነበረ። እና እንደምንም ስልኩን ጨርሼ ስደውልለት በቃ አላመነም በፍጹም ማለት ነው። እንደዚህ እንደዚህ ነው ምናምን ነገር ስለው አላመነም። በዚህን ሰዓት ከመቼ ወዲህ ምናምን የፖሊስ ጥያቄ በቃ በዛ። ከዛ ለማንኛውም ይሄ ነው ያለው ነገር ብዬ ነገርኩት ማለት ነው። እንደዛም ሆኖ ሳያምነኝ ነው ያደረው። ያው ከዛም በኋላ ያንን ነገር ከውስጡ ማጥፋት ስላለብኝ አወራንበት፣ ወዲያው ነው እንትን ያለው።
አይ አሁን እንኳን አልቀናም።
ትንሽ መለስ ብሎ
ያኔም አለ አይደል ረጅም ጊዜ ስላልቆየንበት ይመስለኛል ከ8 ወር ምናምን ፍቅር ከጀመርን ከ8 ወር በኋላ ምናምን ነበር መሰለኝ ያ time ማለት ነው። እና ትኩስ ነው ያሳሳሻል። ለዛም ጭምር ነው ያናደደኝ እንጂ አሁን ላይ ባይም አናግራታለሁ፣ ጠይቃታለሁ እንጂ ይህን ያህል የቅናት ስሜት አይሰማኝም።
በፍቅራችን መሀል እኛ ከባድ የሆነብን በመሀል እሱ class ልንጨርስ አካባቢ ነበር፣ ሰኔ ወይም ግንቦት አካባቢ ላይ ነው። COC ተፈተንን ሁለታችንም። ከዛ በኋላ ብዙ እንትን የሚለን ጉዳይ ማለት እሱ በጣም ነበረ እኔን እንትን የሚለኝ የነበረው፣ በቃ ስሜቴን የሚጠብቅልኝ የነበረው ማለት ነው። ሴት ልጅ ነሽ፣ ብዙ ነገር ያስፈልግሻል። እኔ ደግሞ ተማሪ ሆኜ ያንን ነገሮች ላላሟላልሽ እችላለሁ ነበር የሚለኝ ማለት ነው። እና የአሁኑ ጊዜያችንን ብቻ አይደለም ማሰብ ያለብህ፣ ከዚህ ጋር ወደፊት ብዙ ነገር ይጠበቅብናል። እና እንደዚህ እያልክ ራስህን እንድታስጨንቅ አልፈልግም። ለምን እኔንም ነው የምታስጨንቀኝ እንዲህ አይነት ነገሮችን ማለት እኔ ስለምንም በተለይ ስለ ቁስ ምናምን ነገር አላካብድም። የራሴን ባህሪ ልንገርሽ ብልሽ ቁስ ላይ እኔ ብዙም ችግር የለብኝም። ካገኘው አገኘው፣ ካላገኘው ምንም አይመስለኝም። እና እሱ ደግሞ በዛን ሰዓት ገንዘብ ተማሪም ስለነበረ እኔም ጋር እሱም ጋርም ገንዘብ አልነበረም። እሱም ከቤተሰቦቹ እኔም ከቤተሰቦቼ ነበረ። እና በጣም ነው ወንድ ልጅ ደግሞ ባዶ ኪሱን በጣም ነው የሚከብደው። ለእኔስ ምንም ላይመስለኝ ይችላል በዛን ሰዓት፣ ለእሱ ግን በጣም እንደሚያስጨንቀው አውቅ ነበረ። ግን በቃ ይሄን ሀሳብ ከጭንቅላት ውስጥ እንዲያወጣ በጣም ብዙ ታግያለሁ፣ በጣም ማለት ነው ከምነግርሽ በላይ። እና በቃ ጭቅጭቁን ላይ ፈጥር ነበረ በመሀላችን። ለምን የኔን ስሜት ብቻ ታዳምጫለሽ? አንቺም ያስፈልግሻል፣ አውቀሽ ነው እንደዚህ የምትይ ምናምን ነገር ይላል። እኔ ምንም ነገር እንትን አይለኝም ነበረ፣ ምክንያቱም ንጹህ ፍቅራችን ብቻ ይበቃን ነበረ። ማለት እንደ እድሜያችን አልነበርም የምነግርሽ ነገር ማለት ነው። ማለት በቃ ሁለታችንም ጋር ያለው ሀሳብ ልባችን፣ አይምሯችን የሚያስበው ብዙ ነገር ነበረ። ቶሎ ተመርቀን ወጥተን በቃ ስራ መስራት ነበረ። ከቤተሰባችን አልፈን ራሳችንን የምንደግፍበትን ጊዜ ያቅርብልን ነበረ የምለው በሰዓቱ ማለት ነው። እሱ ደግሞ በቃ በዛ ሰዓት ጓደኞች የሚያደርጉት ነገር እኮ ያምርሻል፣ አንቺ ነው ይህንን ይህንን ነገር እኔ ባለማድረጌ በጣም ነው የሚከፋኝ ይለኝ ነበር። እና በፍቅራችን ማለት ትልቁ ፈተና ያልኩት በዛን ጊዜ ነበረ።
ብዙ ጊዜ እንጣላለን፣ ግን የሚገርምሽ ነገር በጣም በትንሽ ነገር ነው የምንጣለው። እንደዚህ ትልቅ ጸብ ምናምን የለንም። ብንዘጋግም አንድ ቀን ወይ 2 ቀን ቢያድር በትንሽ ነገር በቃ ወይ በቃላት መሳሳት ምናምን ነገር፣ በቃ በትንሽ፣ በቃ በጣም እንዴት ልበልሽ፣ እውነት ሰው በማይጣላበት ነገር ማለት ነው። እና እንደዛም ሆኖ ግን በቃ አንቆይም። በዛ ከተባለ 2 ቀን ብንኮራረፍ ነው። ከዛ በላይ አንኮራረፍም። ያው እሱንም ደግሞ ወዲያው ደግሞ መለስ ብለን ስናየው እውነትም የሚያጣላ ነገር ሆኖ አይደለም። እና እንደዚህ ከበድ ያለ እንትን የሚጣላንበት ጊዜ የለም።
ያው እንደነገረሽ ነው። ይሄን ያክል በጣም ከባድ የሆነ ጥል ተጣልተን አናውቅም። በእርግጥ ግን አንዳንድ አጋጣሚዎች ምን መሰለሽ፣ ያው ትንሽ ነገር ያጣላሽና እሱ በጊዜው ለእኔ መናገር ከብዶት በውስጡ የያዛቸው ነገሮች በኋላ ላይ በትንሽ ነገር ስንጣላ view ሆኖ ታገኚዋለሽ። እና ለምን በሰዓቱ ለምን አልነገርከኝም የሚለው ነገር እኔን በጣም እንትን ይለኝ ነበር በሰዓቱ። እና ምንም በቃ በውስጥ የያዘው ነገር ደግሞ ራስሽ አስበሽው ስለዛ ሰው ያሰብሽው ነገር ማለት ነው። ግን ከዛ ሰው አደረገው ከምትዩ ሰው ምንም አይነት ማረጋገጫ ሳይኖርሽ የምትይዡ ነገር የለም። እንደዛ አይነት ነገሮች ነበሩ። እና በጣም በቃ አንድ ቀን ነው፣ daily የሚሆን ነገር አይደለም። በእርግጥ አንድ ቀን ነው የሆነው እና በዛ አጋጣሚ እኔም በጣም ተናድጄበት ነበር። እና ያችን ነገር ራሱ የተለየ ነገር እንዳለ ገብቶኛል በሰዓቱ ማለት ነው። ምክንያቱም ያጣላን ትንሽ ነገር ሆኖ ግን ጥላችን እንደዚህ ክርር ብሎ ስታገኙ ምንድን ነው ምናምን ነገር ብለሽ ራስሽን እንትን ትያለሽ። እና ያቺን ነገር ጠይቄ ለመድረስ በጣም ብዙ ታግዬ ነበረ፣ ግን አግኝቻለሁ በሰዓቱ ማለት ነው። እና ያው ሆኖም ስላልተገኘ ደስ ነው ያለን በመሀላችን ማለት ነው። እና በጣም የሚያስጠላ እንትን ነበረ፣ ችግር ነበር ያ ማለት ነው።
ይህማ ከባድ ነገር ነው። እንደውም የመታሰብ የሌለበት ነገር። እንሰለቻቻለን፣ መቼም አንሰለቻቸው። ከዚህ በኋላ አይደለም 3 ዓመት 10 ዓመትም መቆየት እንችላለን። ከዛ በላይም እንቆያለን በፍቅር ማለት ነው። ግን የመሰለቻቸት ነገር በውስጣችን መቼም አይመጣብንም። የምወድላት ጸባይ ኤ ነው። መጀመሪያ የምወደው ጸባይዋን ነው። ጸባይ ማንም አይደርስባትም ለእኔ ማለት ነው። Physically ደግሞ ጥርሷን በጣም ነው የሚያምረው፣ ይስበኛል ጥርሷ። ይቅርታ ሰው እሷ ነች በእርግጥ ማለት ነው። እኔ ሽንፈትን እንትን ማለት አልፈልግም። ማለት ጥፋተኛ እንደሆንኩ አይታወቀኝም ማለት ነው። እሷ ታውቀዋለች፣ ጥፋተኛ ብትሆንም ባትሆንም ቶሎ ትረዳዋለች ማለት ነው። እና ብዙ ጊዜ ይቅርታ የምትለው እሷ ነች የምትጠይቀው ማለት ነው። እኔም ጠይቃታለሁ፣ ሁሌ ትለኛለች። እኔ ብቻ ነኝ ይቅርታ ጠያቂ የምትለኝ ጊዜ አለ። እና እሷ ነች ይቅርታ ትጠይቀኛለች። ማን ነው ነው? አዎ፣ እኔ ባጠፋም የኔ ጥፋት እንደሆነ ታውቃለች። በቃ ለመመለስ ያህል እሷ ይቅርታ ጠይቃት።
አውቃለሁ፣ ብዙ ጊዜ አውቃለሁ። ግን ያው ፍቅር ነውና ወዲያው እንትን ትይዋለሽ፣ ትመልሺዋለሽ። ምክንያቱም በጣም ብዙ የምናስባቸው ነገሮች አሉ እኔና እሱ ማለት ነው። እና እነዛ ነገሮች እንዲሆኑ ስለምፈልግ ከተጣላን እንደዚህ አይነት ባህሪያቶችን ደግሞ በጣም በተደጋጋሚ የምናሳይ ከሆነ እንዲህ የምናስባቸው ነገሮች ላይ መድረስ እንደማንችል ስለማቅ ወዲያውኑ እልሄን እርግፍ አድርጌ ትቼ እንትን እላለሁ እንጂ አንዳንድ ሰዓት ላይ በጣም ነው በቃ ቆፍጠን የምለው ማለት ነው። የሆነ ሰዓት አንቺ ብቻ ይቅርታ ጠያቂ ከሆንሽ ምርር ይልሻል ነገር፣ በቃ ለምን የራሱን ጥፋት ለምን አያይ ምናምን ነገር ትያለሽ። ግን እኔ እልህ በተያያዝኩኝ ቁጥር እሱ በጣም እንትን የሚለው፣ ምክንያቱም ያቺን ይቅርታ እንድለው በጣም ነው የሚጠብቀው፣ በጣም ማለት ነው። Text እንዳረግለት እንድደውልለት በጣም ነው የሚጠብቀው። ግን የራሱ ጥፋት ነው። ግን እንደሚጠብቅ በጣም ስለማቅ ደግሞ ትንሽ ጊዜ አስለፋውና ዞሮ ዞሮ ማለት አይቀርም ወዲያው ጠይቃለሁኝ ማለት ነው ይቅርታ።
አኩራፊ እንኳን አይደለችም። ያው ግን ትናደዳለች፣ አታኮርፍም። ወዲያው ደግሞ መለስ ትላለች።
እሱም ያው ቶሎ ነው የሚመለሰው። የባህሪ ችግር የለብንም ሁለታችንም ማለት ነው። በተለይ በሁለታችን ጉዳይ ከሆነ ሁለታችንም እንትን አንልም፣ ወዲያው ነው የምንመለሰው። ምክንያቱም ያው አሁን ላይ ከትምህርት ዓለም ከወጣም በኋላ ብዙ ነገሮችን የምናመዛዝንበት ጊዜያቶችም ስለነበሩ ብዙ ነገራችን ተቀይሯል አሁን ላይ ማለት ነው። በጣም በቃ ለነገሮች ትኩረት ነው የምንሰጠው በእኔና በሱ ግንኙነት ከሆነ ማለት ነው። እና ይሄ የማንፈልገው ነገር ከሆነ ወዲያው ነው ያንን ባህሪ የምንተው። ብንናደድም ወዲያው እኔም ራሴን control አደርጋለሁ፣ እሱም እንደዛው ማለት ነው እንጂ በሰዓቱ ሊያናድድሽ ሊያበሳጭሽ የሚፈጠሩ ነገሮች አሉ። ግን ወዲያው ደግሞ ራሳችንን እንትን እንላለን፣ እንቆጣጠራለን።
መጥፎ ውሳኔ ወሰንኩት ብዙ ጊዜ ስንጣላ ማለት ስንቀያየም ምናምን ስንነጋገር እኔ አልናገርም፣ ብዙን ነገር ይዛለሁ። እንደዚህ አፍ አውጥቼ አልናገራትም። ግን ጥፋት ከእሷ የመጣ ጊዜ ግን ያ ሁሉ ነገር በቃ እሷ ላይ ነው የሚወርደው። የዛ የጠፋው ጥፋት ማለት ነው። የያዝኩትን በሙሉ እነግራታለሁ። አሁን እሱን ነገር አስታኛለች እንደምንም ብላ ማለት ነው። እሱ ነው የእኔ በጣም ደካማ ብዬ የማስበው በሰዓቱ።
መቶኝ አያውቅም። ይናገራል፣ ግን ይሄን ያክልም የተጋነነ ንግግር ተናግሮኝ አያውቅም እንጂ መማታት ምናምን ነገር አስቦም አያውቅም ከነጭራሹ ማለት ነው። ማለት እንኳን መማታት አይደለም ኃይለ ቃል ራሱ አይናገረኝም። ቢናደድ ራሱ ይሆናል አይደል እንደነገረሽ ነው፣ ብዙ አያወራም ሲናደድ ማለት ነው። ግን የሆነች ትንሽዬ ጥፋት እኔ ላይ ተገኝታ የሆነ ነገር ካጠፋው በቃ ጉድ ነው የሚፈላው። የዛኔ ነው ሁሉን ነገር እንትን የሚለው ማለት ነው የሚናገረው እንጂ እንኳን ለመማታት አይደለም አይኑን አፍጦ ድምፁን ጮክ አድርጎ ራሱ ተናግሮኝ አያውቅም።
ሶስተኛው ግን ሲጀምር እኛ አንፈልግም፣ ሲቀጥልም አስገብተንም አናውቅም። ሶስተኛው ግን አይደለም በጸብ በመልካም ነገርም ሶስተኛው ግን አናስገባም። ስንጀምር ጀምሮ የምንነጋገረው ነገር ቢኖር ይሄ ነው፣ በጣም በጥብቅ ማለት ነው። ሶስተኛው ግን በእኔና አንቺ መሃል መግባት የለበትም ነው የምላት፣ ለእሷም ማለት ነው። እሷም እንደዛ ነው የምትለኝ። በእኔና አንተ መሃል መቼም ቢሆን ሶስተኛው ግን መግባት የለበትም፣ በጸብም ይሁን በፍቅር ማለት ነው። Just ጓደኝነት ሊመጣብሽ ይችላል፣ እሱ ትቀበያለሽ። ከዛ ውጭ ግን በፍቅራችን ጉዳይ ሶስተኛ ወገን ገብቶብን አያውቅም። አሁን ላይ እንደዚህ አይነት ሀሳቦች የሉንም። ማለት ዝም ብሎ ወደ ትዳር ዓለም አይገባም። ብዙ ነገሮች ይጠበቅብናል። እኛ ከእድሜ አንጻርም ገና ነን ይመስለኛል ማለት ነው። ሴት ልጅ ብትሆንም እሷ ገና ነን እና ብዙ ነገሮች ይጠበቅብናል። ብዙ ያሰብናቸው ነገሮችም አሉ ከፕላን አንጻር ማለት ነው፣ ከህይወት አንጻር እነሱን ሳናሟላ ወደ ትዳር ዓለም እንደማንገባ ተነጋግረን ጨርሰናል። ግን የማይቀር ነገር ነው። ቸኩለን ቤተሰብ ለማስተዋወቅ ብለን ሽማግሌ መላክ ወደ ትዳር ዓለም ምናምን መግባት የለብሽ። ለምን ወደፊት የሚገጥምሽን ኑሮ አንቺ ነሽ የምትኖሪው፣ እነሱ መጥተው አይኖሩልሽም። አሁን ላይ ግን አስበሽ አስተውለሽ ቀስ ብለሽ ያዝ ካደረግሽው ወደፊት ጥሩ ህይወት ትኖሪያለሽ። ለዛም ለዛም ነው እንጂ መተዋወቅ ቀላል ነው። ብዙ አጋጣሚዎችን ታገኛለሽ። ግን ለቤተሰብም respect የሚባል ነገር አለ። ክብር መስጠት ስላለብሽ ግዴታ መስጠት ክብር ትሰጫለሽ። ሲቀጥል ደግሞ አሁን ሽማግሌ ልላክ ወይ ላግባት ብልም ምንም እንደሌለን እናውቃለን። ትዳር ውስጥ ገብተንም መቸገር አንፈልግም። የምናየውን ሰው ላይ የምናየውን ህይወት ደግሞ መኖር አንፈልግም። የራስሽን ህይወት ነው መኖር ያለብሽ። ለዛም ነው።
እኔ ነኝ እሱ እንኳን እኔ ነኝ የማለቃቅሰው፣ ያው በትንሽ ነገር ስለምከፋ ማለት ነው። ከእሱ ጋር ስንጣላ እኔ አልችልም። ምክንያቱም ከኔ ጠንካራ ጎኖች የምለው ከራሴ ባህሪ ውጪ የሆነ በህይወትሽ ውስጥ በጣም ትልቅ ቦታ ያላቸው ሰዎች ላይ እንትን ትያለሽ፣ ትተማመኛለሽ። ስለዚህ የተማመንኩበት ሰው የሆነ ነገር እንትን ሲል እከፋለሁኝ በጣም ማለት ነው። እና የሆነ ከባድ ነገር ሆኖ እኮ አይደለም፣ ግን በቃ ስለምወደው ብቻ ነው ብዬ ነው የማስበው። እኔ ስለምወደው ብቻ ምንም ነገር happen እንዲያደርግ አልፈልግም። እና በቃ ትንሽ ነገር ከተፈጠረ እኔ አልችልም። በተለይ እሱ ተጎድቶ ማየት ምናምን ነገር አልፈልግም፣ ደግሞ አያስችለኝም። እና ስንጣላም ትንሽ አለቃቅሳለሁ እኔ።
ስለ እድሜ አንድም ቀን ተጨንቄበት እንደማላቅ ነው የምነግርሽ። ለማጋነን አይደለም፣ ሚዲያ ላይም ስለሆነ አይደለም፣ real life ነው በቃ ይሄ ማለት ነው። ከወደደኝ ከወደድኩት ሺህ ጊዜ ይጠብቀኛል። በእርግጥ ልክ ነሽ፣ አንድ ላይ ገብቶ ሰርቶ ጥሮ ግሮ ማግኘት አለ በእርግጥ ማለት ነው። ግን እነዛን ነገሮች ደግሞ ገብተሽ የሆነ የእግር እሳት ከሚሆንብሽ፣ ያው በትዳር ዓለምም ስትገቢ የትኛውም ቤተሰብ አሁን ላይ ይዘሃት ወደኛ ቤት ግባ አንድ ላይ እንኑር የሚል አይነት ቤተሰብ ላይኖር ይችላል። በእርግጥ ትዳር ከተባለ ደግሞ ሁለት ሆነሽ ትገቢያለሽ። ከዛ ፈጣሪ ሲባረክሽ ደግሞ ሶስት አራት ትሆኛለሽ በልጅ ማለት ነው። እና እኔና እሱ እዛ ደረጃ ላይ ከመድረሳችን በፊት ራሳችንን ማግኘት ያለብንን ቦታ እናውቀዋለን አሁን ላይ ማለት ነው። በጣም ነው በቃ ዛሬ እንኑር ነገ እንሙት አናውቅም። ግን ይሄ አባባል ብቻ እንዲገድበን አልፈልግም። በሁለታችንም እይታ ማለት ነው። ሁለታችንም ውስጥ ያለውን ሀሳብ ነው አሁን የምነግርሽ። እና ቀስ ብሎ የሚመጡትን ነገሮች እኛም እያደረግናቸው የምንሄደው ነገሮች ናቸው። የግድ ሁለት ሆነን በአንድ ጣሪያ ስር ማድረግ ግድ ነው ብዬ አላስብም። ስለዚህ ነገሮች በጊዜ ሂደት ይፈታሉ። ግን እዚህ ጋር ወሳኝ ነገር ደግሞ የኔና የእሱ መናበብ ነው። ጭንቅላት ለጭንቅላት፣ ልብ ለልብ መገናኘት ነው። እና ያንን ነገር ደግሞ አሁን ላይ ነው እያደረግነውም ነው። በእርግጥ ምንም የያዝነው ነገር የለም አሁን ላይ ማለት ነው። ግን አንደኛው step ላይ ነን በራሳችን ማለት ነው። የሆኑ አይነቶች vision ኖች ታስቀምጫለሽ እና የራሴ የምለው ህይወት የለኝም በአሁን ሰዓት፣ አንድ ላይ የምንለው ህይወት ነው ያለን። እና ያንን vision ደግሞ አንድ step ውስጥ ገብተናል። ምክንያቱም እኔም ስራ አለኝ እሱም ስራ አለው። የወደፊታችንን የምናመቻችበት ሰዓት አሁን ነው የሚጀምረው። ያንን ደግሞ በእርግጥ ይቀርባል ጊዜው። እኔ እና እሱ እንደምናየውም ስለ እድሜም እንዳልጨነቅ ያደረገኝ ያ ጉዳይ ነው። ስራ አለን። ሁሉ ነገር ደግሞ ከዚህ በኋላ በራሳችን ጥንካሬ ነው የሚወሰነው እና አንድ የመስመር ውስጥ እስክትገቢ ድረስ ነው ሞራሉ ይኖርሻል፣ መንገዱ ከታየሽ ማለት ነው። እና ሁለታችንም ሰነፎች ስላልሆንም እዛ ደረጃ ላይ እንደርሳለን። ስለዚህ የኔም እድሜ አሳስቦኝ አያውቅም። ሁሉ በጊዜ ይሆናል ብዬ ነው የማስበው።
የኔ ውድ የኔ ፍቅር፣ በጣም ነው የምወድሽ፣ በጣም ነው የማከብርሽ። ዘላለም ኑሪልኝ።
እኔም በጣም ነው የማፈቅርክ የምወድክ። ያው ብዙ ነገሮችን አብረን እያደረግን ነው። ከዚህም በኋላ ይሳካልናል ብዬ ነው የማስበው። አንተ ከጎኔ እስካለክ ደግሞ ምንም ማድረግ ያቅተኛል ብዬ የማስበው ነገር የለም። አንተን ብቻ በጤና ያቆይልኝ ፈጣሪ። በጣም ነው የምወድክ የማፈቅርክ።
አሜን።